ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይን ያለው እግዚአብሔር ይመስገን። ዛሬ ደግሞ ቡና ተፈልቷል ማለት ነው። ኑ ቡና ጠጡ እያሉ ነው ሀይሚና ብሩኬ። የምለው ሀይሚ እኮ በፈንድሻ አትታማም፣ አይተናታል አይተናታል። የዛሬዋ ቡና ፊ ደግሞ ማለት ነው ምረት ናት እንዴ! ደግሞ አበሻ ቀሚሱ በጣም ነው የሚያምርብሽ ሀይሚዬ፣ ፏ ብለዋል ደግሞ ዛሬ። እንዴት ናችሁልኝ ቤተሰብ ደህና ናችሁ ወይ? ለማንኛውም ሰዓት አሳልፍ ያለሁ እንግዲህ አርፈድፈድ አድርጌ ነው የመጣሁት። በቃ አንዱን ነው ያልኩ እና ያው ቀኑን ሙሉ አልመጣሁም የለሁም ነበር። ለዛ ነው ጨረቃዎቻችን እንግዲህ በተለያየ ቦታ ፏፈሽ እያሉ ነው። ብሩኬንም አውቃለሁ የዋህነሽ ምናምን የሚል የታሜን ዘፈን እንትን እያንጎራጎረ አይቼዋለሁ ደስ በሚል ዜማ በዚሁ ልብስ። ብሩኬ ግን አርቲስት ብትሆን ያምርብሃል ማለት ነው። በድምጽ ቢሆን ያንጎራጎርክላት ለሀይሚዬ ደስ ይል ነበር፣ ግን በድምጽ አይደለም። የታሜን ዘፈን ነው። ታሜ ነፍሱን ይማረው። በጣም የምወደው አርቲስት ሞቶ አልቅሼ አላቅም። ለታምራት ደስታ ግን የምር ከልቤ አዝኜ በጣም ከልቤ አልቅሻለሁ፣ ከልቤ ማለት ነው። እና ታሜ ነፍስህን ይማረው። የምር አንዳንድ ጊዜ ሁኔታዎች በጣም ከባድ ናቸው። ያ ጊዜ ከባድ ነው እና ያው እሱም ፈጣሪ የጻፈለት ጊዜ ደርሶ ከዚች ዓለም ተለይቶናል። ያመሳይ አርቲስት ያመሳይ ብቻ ግን ያሳዝናል ሁሉም ነገር። አንዳንዴ ነገሮች ባላሰብናቸው ጊዜና ሰዓት ያላሰብናቸው ነገሮች ይፈጠራሉና ነፍስህን ይማረው። አሁንም ጥሩ አርቲስት ነበረ። ዘፈን በእነሱ ጊዜ ቀረ፣ በእነሱ ጊዜ ዘፈን ማዳመጥ ቀረ። እንደዛ ደሳስ የሚል ሙዚቃዎችን ይሰራልን ነበር ታሚ። አሁን ላይ ግን የለም። እሱንም የሚተካ ምን ያላገኝም። በነገራችን ላይ በጣም የምወደው በጣም እና ብሩኬ ደግሞ በዛ እየዘፋፈነ ነበረ። ያው ዘፈኑ ምን እንደሆነ ማለቴ ፍቹ ምናምን። በነገራችን ላይ እዚህ ጋር post የሚደረግ ነገር ወይም ደግሞ የሚዘፈን ዘፈን ይሁን ነገር ሀይሚና ብሩኬ post ሲያደርጉ ግዴታ እነሱን ይገልጻቸዋል ማለት አይደለም። በቀደሙም live ላይ በዚሁ ጉዳይ ብዙ ነገር ተብሏል። እና አንዳንዴ post የምናደርጋቸው ነገሮች እኮ እኛን ላይመለከቱን እኮ ይችላሉ። አይመለከቱንም ብዙዎቹ በእርግጠኝነት። እኛ እነዚህን post ኦች የምናደርገው ደስ ስለሚል ወይም ደግሞ እኛ አንድም እኛን ደስ ስለሚለን ነው፣ ሁለትም ህዝቦችን ለማስተማር ሰዎችን ለማስተማር ያስተምራል ተብሎ የሚታሰብ ነገር ነው። ሌላም ደግሞ የውስጣችንን እንዲገልጽልን ሊሆን ይችላል። በሶስት መንገድ ማየት ይቻላል እና የ post ነው ሁሉ ግን የእኛን ውስጥ ይናገርልናል ማለት አይደለም። እና ውዶቼ ሀይሚና ብሩኬ post በሚያደርጉት ነገር በጣም ብዙዎች ብዙ ነገር እየተባሉ ነበረ። ግን እኛ እንደተወራ ወይም እንደታሰበው አይደለም። እግዚአብሔር ይመስገን ምንም ነገር ኮሽታም የለም። ደስ የሚል ጊዜ እያሳለፉ ይገኛሉ። ዛሬ ደግሞ ሀይሚዬ በጥበብ ምር ብላ ፏ ብላ እንደዚህ አምሮባት ጨረቃ መስላለች። የኔ ጨረቃ ምንጊዜም ድመቂልኝ የኔ ቆንጆ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ውድ family subscribe አድርጉ። በጠዋቱ ተነስታ ስለ ቤተ ክርስቲያንም post አድርጋለች፣ የሚያስቅ post። እንዲሁም ደግሞ ዛሬ ኪድዬ ናት የአመቷ። የምር እንኳን አደረሳችሁ። በዚህ አጋጣሚ እንኳን አደረሳችሁ ሳልላችሁ ቀጥታ ወደ ወሬ ገባሁ። እንኳን አደረሳችሁ። ዛሬ ኪድዬ ናት። በጣም የኪድዬ ወዳጆች እንግዲህ ጾሙን የበረከት ያደርግልን። ጾም ዛሬ የመጨረሻ ነው። ጾም ይፈታል ነገ። ያው ዛሬ አርብ ስለሆነ እንትን አይባልም። ነገ ቅዳሜ ነው የሚበላው። እንግዲህ ደስ የሚል የጥሞና ጊዜ እንደነበር ሁላችሁም ጋር ተስፋ አደርጋለሁ።